ናታን አልሞተም፣ በህይወት አለ። ነገር ግን ናታንን ለማዳን ኤፉ ቀጥታ የምትሄደው የት ጋ ነው? ወደ ያፌት ቤት ነው። ያፌት ምን ይላት ይመስላችኋል? ያፌት እንግዲህ እንደምናውቀው ከዚህ በፊት አገባታለሁ፣ ወድጃታለሁ፣ እንደሁኛታለሁ እያለ ብዙ ነገር ሲል ነበረ። እና እሷን ለማየት ሲፈልግ ነው የናታንን እንደዚህ ያደረገው። የእሱን ህይወት አበላሽቶ እሷን ለመቀማት ፈልጎ ነው። እና እሷ ደግሞ ምን ትል ይሆን ያኔ? በናታን መደራደር አታውቅም። በህይወት እንዲኖርላት ነው የምትፈልገው። ናታን ድኖ እሷ ብትለያይም ራሱ ብቻ ዋናው ነገር ደህና መሆኑን ስለምትፈልግ ምን ትል ይመስላችኋል? ተወስናለች ብዬ አስባለሁ። ለምን እሱን በህይወት ማቆየት ከፈለግሽ፣ ናታንን በህይወት ማቆየት ከፈለግሽ አንቺን መግባት አለብሽ ብሎ እንደሚላት ከዚህ በፊት ቀደም ብሎ በ47 ነው በ48 ላይ እንዳያችሁት እኔን ካላገባሽ ይሄ ውዝ ውስጥ ነው መኪና ውስጥ አድርጎ ገድየዋለሁኝ እና ያኔ እሱን እንዲፈታ ወይም ደግሞ በህይወት እንዲኖር ከፈለግሽ አሁንም ነይ ቶሎ የጋብቻ ወረቀት እኔ ከፈርሚልኝ ብሏት ነበር። እና ያንን ፊርማ ለማስፈረም እያለ ነው ወረቀት ሰጥቷት ያንን ወረቀት እያሉ ሲሉ ነው ናታን ከመኪናው ውስጥ ወጥቶ እንደዛ የፈነከተው ያፌትን ማለት ነው። እና አሁን ደግሞ በጋርዱ ነው ያስመታው። እንደዚህ እየጎተተው ግን ይቅርታ አድርጉልኝና ማለት ነው። እንደዚህ እየጎተተው ሲሄድ እኔ ልቤ ነው ወይ ከኋላው አሁን ወገቡ እንደው ሰው ሆኖ ይቆማል እላለሁኝ። አቤት እንደው ይሄ እንጀራን የማያደርገው ነገር የለም ነው። በኮምፒውተር ነው የሚጎተቱት። እኔ ራሱ ግራ ተጋብቻለሁ። ውድ ቤተሰቦች እውነት ምንድን ነው በቃ እንደዚህ መሬት ለመሬት ላይ እንደዚህ የጎተተው እውነተኛ ከሆነ በቃ ወገቡ የለም ማለት ነው። ናታን አብቅቶለታል። እና በጋርዱ እና ያፌት እንደዚህ በጋርዱ ሁሉንም ነገር ዛሬ መጠናቀቅ አለበት ብሎ እንዳለው ከዚህ በፊትም ሰምተናል። በ59 ላይ አሁንም ደግሞ በቃ አጠናቆ ጨርሶ በተገቢውን እርምጃ ወስዷል ማለት ነው። የያፌት ጋርድ ናታንን እንግዲህ በዚህ መልኩ እየጎተተው ወፎቹም እንደዚህ እየተሯሯጡ መቼም የወደቀን ዛፍ መጥረቢያ ይበዛበታል አይደል የሚባለው። ስለዚህ እነሱም ደግሞ ይኸው ናታን ላይ መረባረብ ይዘዋል ማለት ነው። እኔ ደግሞ አንድ ነገር ማለት ነው ፖሊሱ እዚህ ምን አስቁሞ አሳየው ካየስ ለምን አልያዘም? አንደኛ ይህ ነገር ምንድን ነው የሚያመለክተው ብላችሁ ታስባላችሁ? እና ይሁዬ እንግዲህ ያው ብርታቱን ይስጥሽ። አሁንም ወደማትወጭበት መንገድ ነው ያስገባሽ። አቶ ያፌት የሰራው ስራ ለዚህ ነገር ነው ያበቃው። ያችንም ፖሊሷን እንደዛ ገለማምጦ ባያባራት እሱም ረጋ ብሎ ቢሆን ኑሮ ያልፈው ነበር የሚለውን ነገር አስተሳሰብ መቼም የሚል አይጠፋም። እና ኤፉ ቀጥ ብላ ወደ ያፌት ቤት ነው የምትሄደው። ያፌት ቤት ሂዳ እንግዲህ ምን ውሳኔዋ ምን እንደሆነ እናያለን ማለት ነው። ነገ በሚለቀቅልን ቪዲዮ እናያለን። ሀሳብ አስተያየታችሁን በ comment ስር አስቀምጡ። እስኪ እውነት ናታን ለማዳን ስትል የማታደርገው ነገር ስለሌላት ወደ ያፌት ጋር ሄዳ የሚላትን ቃል መቀበል ትችላለች ወይስ ደግሞ በአቋሟ ትጸናለች የሚለውን ነገር ማሰባችን አይቀርምና እናንተስ ምን ታስባላችሁ? እንደኔ ኤፉዬ ናታንን ስለምትወደው ቤተሰቦቿንም ስለምትወዳቸው ምንም ነገር እንዲፈጠር አትፈልግም። ለምን ብላችሁ ብትሉ በቃ ቀጥ ብላ ነው እሺ አገባሃለሁ ብላ የምትለው። ለምን ናታን እንዲጎዳባት አትፈልግም። በሩቅም ሁና ቢሆን ማን በቃ እሱን ግን ማንም እንዲነካውም አትፈልግም። በህይወት መኖሩን ነው የምትፈልገውና ኤፉዬ በጣም መልካም ሴት እንደሆነችም ያስታውቃል። ስለዚህ ውድ ቤተሰቦች ምን ትላላችሁ? የእናንተስ ሀሳብ ምንድን ነው? እውነት ኤፍራታ ከያፌት ጋራ በጋብቻ ይጣመራሉ? ናታንም በህይወት ይኖራል ወይስ ደግሞ ሁሉም ሳይደረስ ናታን ሌሎቹን ልቅምቅም አድርጎ የደበደቡትን ምንም ያሉትን ይዞ እንደሚያሰቃያቸው ጥርጥር የለውም። ይመስለኛል ናታን እንደዛ ማሰቃይተውት ደብድበውትም እዛ ውስጥ ግን ሞቷል ወይም ደክሟል ብለው ትተውት ሌሎቹ ሲመካከሩ ከኋላቸው እያንዳንዳቸው ዋጋቸውን ይሰጣቸዋል። ኤፍራታም ደግሞ ለጨካኙ ያፌት ምናልባት እሺ ብላ ቶሎ ብላ የጋብቻ ፊርማ እንደማትፈርም ውስጤ ይነግረኛልና እናንተስ ምን ታስባላችሁ? ጋርዶቹንም ሆነ ሌሎች ጠባቂዎቹን ሁሉንም እንደሚጨርሳቸው ነው እኔ የሚታየኝ ማለት ነው። ለምን ናታን በሱሪው ከታች በኩል የሆነ ምንድን ነው የሚባለው ሳንጃ ነው ምንድን ቢላዋ የሚመስል ነገር እንደያዘ ሽጉጥ ይሁን ምንድን እንደያዘ ነው የሚያሳየው። ስለዚህ እኔ ግን ይጨርሳቸዋል እያንዳንዳቸው እንትን ብሎ ራሱን ነፃ ያወጣል ብዬ ባይ ነኝ። እሺ ውድ ቤተሰብ እንግዲህ ሁላችሁም like፣ share እያደረጋችሁ ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። እወዳችኋለሁ። አላህ ሀገራችንን ሰላም ያደርግልን። ጾመኞቹም ጾማችንን አላህ ይቀበለን። ሁላችንም በያለንበት በዱዓ በጸሎት አንረሳሳ። ቻው ቻው።